ሰላም ጤና ይስጥልኝ። እንዴት ናችሁ? የዛሬ 2 ሳምንት ነበር የተገናኘነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። በአገር ቤት በውጭውም ዓለም አንዳንድ እንቅስቃሴዎች ነበሩ። እንደ እውነቱ ከሆነ የባንግላዴሹ ከሁሉም ይልቅ በጣም እንግዲህ መቼም በኬንያም በሱዳንም በተለያዩ አገሮች አንዳንድ ወጣቶች እንቅስቃሴ አድርገው የመንግስት ለውጥ እንደዚህ በ2 ቀንና በአንድ ቀን ውስጥ በሳምንት ውስጥ ሲያመጡ ስናይ መቼም ልባችን ይመኛል። አሁን ካለው አምባገነን መንግስት እኛንም ደግሞ እንደ ወጣቱ ነቃ ብሎ የአንድ የሁለት የሶስት ቀን mass demonstration protest ቢያደርግ በእውነት የሁሉ ውጥንቅጥ፣ የሁሉ ሰቆቃ፣ የሁሉ መከራ በቀናት ውስጥ ሊያከትም ይችላል። አሁን እዚህ በዚህ በባንግላዴሹ እንግዲህ አንድ ሳምንት የወሰደ እንትን ነው ያደረጉት። የተቃውሞ ሰልፍ ነው የወጡት እና በዛም ጠቅላይ ሚኒስትሯ ሼክ ሀሲና ኮብልላ አሁን ወደ ኢንዲያ ሄዳለች። ጠቅላይ ሚኒስትሯ ብቻ ሳይሆን Chief Justice ኡ resign አድርጓል። I think ዛሬ ይመስለኛል። እንደውም የእሱ ባልደረቦች ጠቅላላ ተማሪው እኛ አናምናቸውም፣ በዚህ በጠቅላይ ሚኒስትሯ ተሾመው ሲሰሩ የነበሩ ይሄ የዳኛው ምናምኑ ምናምኑ የ Supreme Court ኡ አናምናቸውም እና ዋናው Supreme Justice ኡ ብቻ ሳይሆን የእሱም አብረውት የሚሰሩት በ judicial system ውስጥ እንዳለ resign ማድረግ አለባቸው ብሎ demand አድርገዋል። እነሱም resign እንደሚያደርጉ ምንም ጥርጥር የለኝም። እና ይሄ ሁሉ አሁን የዚህ የአንድ ሳምንት protest እንግዲህ ተቃውሞ የተነሳበት ምክንያት of course ተማሪዎች ናቸው ያስነሱት። ምንድን ነው? የስራ ኮታ፣ የመንግስት ስራ ኮታ በአድሎ ለጠቅላይ ሚኒስትሯና ለእሷ አካባቢ ሰዎች፣ ለእሷ supporters ብቻ ነው የመንግስት ስራ በብዛት እየተሰጠ ያለው እና ይሄ fair ስላልሆነ ይሄንን abolish ማድረግ አለባት ጠቅላይ ሚኒስትሯ በሚል በዚህ ነው የተጀመረው። በኋላ ግን ነገሩን እያሰፋ ሄዶ ብዙ በጠቅላይ ሚኒስትሯ መንግስት ላይ የባንግላዴሽ ወጣት ምንም አይነት confidence የለንም፣ ምንም አይነት ብቃትም የላትም፣ ስለዚህ በአስቸኳይ መባረር አለባት ምናምን ብለው ይሄው ወደ ኢንዲያ ሄዳ አሁን በኢንዲያ ነው ያለችው። Most likely እንደሚሉት ከሆነ በ one of Western countries asylum ትጠይቃለች ተብሎ ይጠበቃል። ከዚህ ምንድን ነው እንግዲህ በኬንያውም እንደሆነ በሱዳኑም በስሪላንካውም በሁሉም በአረብ uprising ኡም እንደሚታየው ወጣት የአንድን ሀገር political heartbeat የያዘው ወጣቱ ነው። እንግዲህ ወጣቱ የመከነ ወጣት ያላት ሀገር እንደ ኢትዮጵያ ሁል ጊዜ የማንም መጫወቻ ነው የምትሆነው እና ወጣት ነው የሚወስነው። ደግሞ የህዝብን ቁጣ መቋቋም የሚችል፣ survive ማድረግ የሚችል መንግስት ምንም የለም፣ ማንምም የለም። እና you just wish በቃ ምን ነው አሁን እንግዲህ አንድ ነገር ልብ በሉ። በእነኚህ ሁሉ ሀገሮች ወጣቶች ተቃውሞ እያስነሱ መንግስትን የለወጡባቸውን ምክንያቶች ስታዩ፣ ለምሳሌ አሁን የኬንያውን ስታዩ just tax ተጨመረ ብለው ነው። ሱዳንን ስታዩ የዳቦ ዋጋ፣ የ fuel ዋጋ ተጨመረብን ብለው ነው። ወደ ኢትዮጵያ ስትመጡ ደግሞ ህዝብ የሚታረድበት ነው። ጠቅላይ ሚኒስትሩ ህዝብ አሳርዶ 300 ሰው Mass grave ውስጥ በዚህ በምንድን ነው የሚባለው ትልቁ እንትን የለም መንገድ ምናምን የሚሰሩበት፣ በዛ grader የሚባል አይመስለኝም። ብቻ anyway mass grave ውስጥ 300 400ን ከቶ ሄዶ መናፈሻ እንደፈለገ የሚዝናናበት ሀገር ነው። አዲስ አበባውን በ10 ሺህ እና በ20 ሺህ በ30 ሺህ አማራውን፣ የአዲስ አበባውን አማራ ወስዶ እየመረጠ አጉሮ፣ of course አንዳንድ ጊዜ ከሌላም ደግሞ ብሔሮች አሉ። ያ የሚካድ ነገር አይደለም። ግን target የሚያደርጉት mostly የአማራውን ወጣት መሆኑ የታወቀ ነው። እና እንደዛ ወስዶ ትዝ ይላችኋል፣ በ concentration camp አስቀምጧቸው መከራቸውን እያበሉ፣ ምንድነው የሆነ አንድ ቦታ አለ ወደ ሰንዳፋ ነው ምናምን በጣም ከፍተኛ የሆነ ሞቃታማ ቦታ ምናምን እዛ ወስዶ መከራቸውን እያበላቸው የፈለገውን እያሰረ የፈለገውን እየፈታ አንድ ኮሽታ እንኳን የለም። እንዲህ አይነት የመከነ ወጣት ነው ያላት ኢትዮጵያ። ስለዚህ አሁን በአዲስ አበባ ውስጥ ወገኖቼ የስንት ሺህ ድሃ ቤት ነው የፈረሰው? ያለምንም እንትን ማለት ነው፣ ያለምንም ካሳ። ለመንገድ ለልማት ይፈርሳሉ ቤቶች በሌላውም ሀገር። በጣም በሰለጠኑት ሀገሮች እኔ አንዳንድ ቤቶች አይቻለሁ። Probably ፎቶግራፍ ላይ አይታችሁ እንደሆነ አላውቅም። ቤቴን አልሸጥም፣ መሬቴን አልሸጥም፣ አታፈርሱም ብለው ተቀምጠው በዙሪያቸው ያ ልማት መንገድ ምናምን እየተሰራ የነሱ old house ብቻ ቁጭ ያለችበት occasion እንዳለ አስታውሳለሁ። መብት የተጠበቀ ነው እና ያንን እንኳን በህልማችንም አንደርስበትም። ግን ሌላው ቀርቶ አሁን ስንት ሺህ ቤት ነው የፈረሰው አዲስ አበባ? ስንት አባወራ ነው ከነ ልጆቹ ከነ ሚስቱ ሜዳ ላይ የፈሰሰው? ትላንትና ነግረዋቸው ሌሊቱን መጥተው ያፈርሱባቸዋል። የዛሬ ሳምንት መጥተን እናፈርሳለን ብለው ዛሬ መጥተው ያፈርሱባቸዋል። ሲያፈርሱባቸው ደግሞ እንዳልኳችሁ አንዳንድ ጊዜ ለልማት ለመንገድ ስራ ምናምን ቤቶች ይፈርሳሉ። ነገር ግን compensation አለ፣ compensation አለ። አያችሁ፣ compensation ተሰጥቷቸው ከዛ በኋላ የሚሄዱበት ample የሆነ time ተሰጥቷቸው probably በዚህ በተወሰኑ ወራት ውስጥ እንደዚህ አይነት እርምጃ እንወስዳለን፣ የቤታችሁ ግምት ምን ያህል ነው፣ መሬቱን ሊዝ አድርጋችሁ ነው ወይስ ገዝታችሁ ነው ምናምን የሚባል ነገር ሁሉ ተብሎ በዛ በስነ ስርዓት መብታቸው ተጠብቆ ንብረታቸው እንዲሁ በነፃ ዝም ብሎ destroyed እንዳይሆን compensated ሆነው ከዛ በኋላ እንዳልኳችሁ በቂ ጊዜ ደግሞ የሚሄዱበትን ምናልባት አዲስ ቤት ክራይም ፍለጋ ይሁን ዘመድም ጋር ይሁን ብቻ የሆነ ነገር ለራሳቸው እንዲያዘጋጁ ከነ ልጆቻቸው ሜዳ ላይ እንዳይፈሱ ጊዜ ተሰጥቷቸው በዛ መሰረት ነው እንደዚህ የሚሆነው። የእኛን ሀገር ታዩታላችሁ። እኛ እኮ በቁማችን እኮ የሞትን ህዝብ ነን። You think I'm trying to ነገሩን እንደው ለማዳነቅ ምን ይመስልሃል? በእኛ አገር ላይ የሆነው ነገር፣ በእኛ ህዝብ ላይ የሆነው ነገር አንድ መቶኛውን እንኳን በኬንያ ምድር ቢሆን ይሄ ጠቅላይ ሚኒስትር ድራሹ ይጠፋ ነበር። ድራሹን ነበር የሚያጠፉት። ጊዜ የማይሰጡትም ሄሊኮፕተር ገብቶ እንዲያመልጥ። ይሄ አሁን ያለው ወጣት አዲስ አበባ ውስጥ ወደፊት የሚገጥመውን ነገር ስታስቡ ቀላል አይሆንም። አሁን ራሱ በኦሮሞ ፖሊስ እየተጠለዘ ነው ያለው። እርግጥ እንዳልኳችሁ ምንድነው ከተማው በጣም ሰፊ ነው።
ስለዚህ ያልደረሰበት አያውቀውም። ምንም ነገር ያለም አይመስለውም ከተማ ውስጥ እያለ። ግን በሀገሪቷ ላይ ወጣቱ የመታፈሱ ነገር፣ የሚፈናቀሉ ሰዎች፣ ቤታቸው የሚፈርስ፣ እንግዲህ ያንን ፊት ለፊት ያያል የአዲስ አበባ ወጣት። በተለይ የአማራ ስትሆንማ በደንብ አድርገው ነው በምልክት ያቀልሙልሃል ቤትህን። ማታውኑ ሌሊት ሌሊት፣ ጠዋት ተነስተህ አይደለም፣ በተኛህበት በቃ ጣሪያው ላይ ሲወድቅ ታየዋለህ። እኔ በጣም የሚገርመኝ ነገር በ mass እንዲህ በአንድነት ፈሪ የሆነ ትውልድ እንዴት ሊፈጠር ይችላል? አይገርማችሁም? እንዴት አይሰማም እኮ፣ አንሰማም። እንደው ተፍጨርጭሮ ይሄንን ነገርማ በእኔ ላይ አታደርጉም በህይወቴ እያለሁ ብሎ አንድ ሰው ሰምቻለሁ። ቆይ መጣሁ ብሏቸው ቤቱን ሊያፈርሱበት ነው ምናምን እንደዚህ ብለው፣ ቆይ መጣሁ ብሎ ሄዶ መሳሪያውን አውጥቶ ሰባቱን ነው ስድስቱን የገነደሰ አንድ አለ። በፍጹም አልረሳውም። እና በአዲስ አበባ አካባቢ ያለው ህዝብ ይህን ሁሉ ግፍ ችሎ ሁል ጊዜ ግን ማልቀስ ነው። ሁል ጊዜ ማልቀስ ነው። የሚገርማችሁ ነገር አንዳቸውም ተነስተው ይሄ resist የማድረግ ነገር፣ የቁጭት ነገር፣ እንዴት በዚህ አይነት ሁኔታ treated ሆናለሁ ብሎ የመቆጨት ነገር፣ የመነሳሳት ነገር፣ እንዴት ስንት ሚሊየን አሁን አዲስ አበባ ውስጥ ነዋሪዎች አሉ። አሁን ሌሎቹን ተው። ለምሳሌ probably most likely የአማራው ቤት ነው እየተመረጠ ሲፈርስ የነበረው። 100% ማለት አይደለም፣ ግን for vast majority የአማራው ቤት ነው እየተመረጠ የሚፈርሰው። አንዳንዶች ይሄ collateral damage የሚባል ነገር የለም። አንድ አካባቢ አማራ ብቻ የሰፈረበት አካባቢ እዛ ጣልቃ ላይ የሆነ ጋሞ ወይም ደግሞ የትግሬ ተወላጅ ወይም ሌላ ይኖርና አብሮ ይደረመሳል። ግን targeted የሆነው የአማራው ህዝብ ነው፣ የአማራው ቤት ነው። እና የአማራው ቤት ነው፣ ማነው ንብረት ነው destroyed እየሆነ ያለው የነበረው። እና ከዛ ውስጥ በፍርሃት ቆፈን ተይዘው፣ it's like እነኛ ሁለት ሰዎች ጎበዙና ፈሪው አንድ ላይ ተኝተው ጅብ መጥቶ የፈሪውን እግር ሲቆረጥም ጎበዝ እንዴ ምንድን ነው የምሰማው ጎበዝ ምናምን ብሎ ቢለው ፈሪው "No, no, no, ዝም ብለህ ተኛ፣ የኔን እግር ነው እየቆረጠመ ያለው" ያለው ትዝ ይላችኋል አይደለም? እንደዛ ነው በቃ። አንዳንድ ጊዜ ሰው ካደረጋችሁ የባሰ ምንም ነገር ሊያደርጋችሁ በማይችልበት ደረጃ level ጎድቷችሁ still በፍራቻ መሞታችሁ በማይቀርበት situation ማለት ነው። መሞታችሁ በማይቀርበት situation ውስጥ እንኳን እያላችሁ በቃ አሁን አንድ ሰው ጥይት አቀባብሎ መጥቶ በቃ ቃታውን ሊስብ እንትን ሲል no ካላሰሩህ በስተቀር እጅህን ወደኋላ ፊጥኝ አስረው ምናምን ከሆነ you even still you try to just make some kind of movement። እንዴት ነው ይሄ ሁሉ ሚሊየን ህዝብ እንደዚህ በአንድነት ከመካከል እንደው ሐሞት ያለው እንኳን የለም ወይ? የመከነ ትውልድ፣ የመከነ ወጣት እየዞሩ መገልፈጥ፣ በቃ ይህ ምንድን ነው አራዳ ምናምን የሚሉት ነገር አላቸው። አራዳ እየገረፈው ቂጡን ቤቱን እያፈረሰበት እዛ ሄዶ ፌዝ ብቻ ነው። Serious የምንሆንባቸው ደቂቃዎችና ሁኔታዎች አሉ። ለቀልድ ጊዜ ያለው፣ serious ለመሆን ደግሞ ጊዜ አለው። ቤትህን ሲያፈርሱብህ፣ እየወሰዱ እንደፈለጉ ሰንዳፋ ሲያጋጩህ፣ ያ የኩምክና ጊዜ ምናምን አይደለም። እንዲሁ ብቻ የቴዲ አፍሮ ኮንሰርት ሲኖር ወይም ዝም ብሎ ስቴዲየም የሆነ ኳስ ምናምን ነገር ካለ ወጣቱ ያኔ ነው ተሰብስቦ እና አብይ አህመድን ትንሽ የሚወርፈው ያኔ ነው ከፈሪነቱ የተነሳ። እና እንዲህ አይነት ግፍ ተፈጽሞበት ቤቱ ፈርሶ መከራውን እያየ የጥይት መለማመጃ እያደረጉት አንዲት ቀን በአዲስ አበባ ከተማ ውስጥ የተቃውሞ ሰልፍ ወጥቶ አያውቅም። የአዲስ አበባ አማራ በዚህ የተነሳ እነ አብይ አህመድ በያዙት የአምባገነን መንገድ ያለምንም ችግር ሀገሪቷን እየተጫወቱባት ነው፣ እየለዋወጧት ነው፣ አዲስ አበባንም እያፈራረሷት ነው። እና ይሄንን ሁሉ ያወራሁበት ምክንያት የዚህ የባንግላዴሹ ወጣቶች ተመልከቱ። አንድ ሳምንት ነው የወሰደባቸው። በአንድ ሳምንት ውስጥ ጠቅላይ ሚኒስትር ሼክ ሀሲና ጥለው ሄደዋል። እና የመነሻው የተቃውሞ መነሻ ምንድን ነው? የስራ ድልድል ጉዳይ ነው። የስራ ድልድሉ መድሎ እየታየበት ነው። መሪዋና የእሷ ተከታዮች፣ የእሷ supporters, they are getting all the jobs ነው የሚለው ወጣቱ። ከዛ በኋላ okay ምናምን ብለው artificial የሆነ የለም እቺ የተቀባባች አይነት ለውጥ ለማድረግ ምናምን ይሄ ኮታውን እንትን ለማድረግ "No, that's not enough" አለ ተማሪው። ከዛ በኋላ ደም ሸትተዋ። ከዛ በኋላ እንደውም አሁን ምንድነው ተማሪው in charge ነው። እምቢ ያላችሁ እንደሆነ መጣን እያሏቸው ነው። ጠቅላይ ሚኒስትሯ resign አደረገች። ከዛ በኋላ Chief Justice, what's his name, ጽፌዋለሁ እዚህ ጋር፣ አባዲል ሐሰን ምናምን የሚባል Chief Justice Supreme Court ውስጥ ውስጡን ሌላ deal ሊያደርግ ስብሰባ እንደያዘ ሲሰሙት ተማሪዎቹ ወዲያውኑ street ላይ ወጥተው ጉድ ሳይፈላ አሁኑኑ resign አድርግ አሉት። ወዲያውኑ resign አደረገ። ከዛ በኋላ ደግሞ ምን አሉ? "No, that's not even enough። ምክንያቱም የአንተ ጭፍራዎች በአንተ ስር ያሉ አሉ እና ያም እነሱም በወደቀችዋ ጠቅላይ ሚኒስትር የተሾሙ ስለሆነ የእሷ influence አላቸውና they may sabotage our fight ብለው ስላሰቡ አሁን እነሱ በሙሉ መውረድ አለባቸው ብለው ጥያቄ አቅርበዋል። We shall see. Of course እንኳን እነሱና ዋና Chief Justice ኡ እንኳን እንትን ብሏል፣ resign አድርጓል። እና አሁን ለጊዜው ባንግላዴሽ interim government አላት። ሞሐመድ ዩኑስ የሚባለው ትዝ ይላችሁ እንደሆነ ለድሃዎች ገንዘብ እያበደረ ሰርተው እንዲከፍሉት ምናምን ከብዙ ዓመታት በፊት እንደዚህ አይነት የ loan service just for poor people እና በዛም የ Nobel Peace Prize winner ሆኗል። እና ዩኑስ፣ መሐመድ ዩኑስ እሱ የሚመራው interim government አለ። አሁን ወደ ምርጫ ይሄዳሉ ማለት ነው። Within one week ባንግላዴሽ አስተዳደሩን ቀይራለች። Thanks to young Bangladeshians, whatever። ይህንን እኛ በህልማችንም አናገኝም። ወጣቶቻችን በጫት ላይ ናቸው። ወጣቶቻችን joke ምናምን እያወሩ ነው። በቃ እንደው የሚገርም እኮ ነው። እርግጥ ነው ይሄ የኢንተርኔት ዘመን አይደለም። ስለዚህ አንዳንድ ጊዜ ይሄ ዝም ብሎ ኢንተርኔት ካፌም ተጎልቶ የሚውለውም ብዙ ነው። ጠቅላላ of course አንድ ነገር ማስታወስ ያለብን ነገር ወጣቱ ተስፋ ቆርጧል። ተስፋ የቆረጠ ወጣት ነው። ተምሮ ስራ አያገኝም።
በኢኮኖሚም የተደቆሰ ነው። ግን ደግሞ ስታስቡት all the more እንደዚህ አይነት ነገሮች እኮ እንዲያውም እንዲነሳ የሚያደርጉት ነው። እና በጣም አስቸጋሪ ነው ከወጣቱ ጋር sympathize ለማድረግ። ሞትን ፈርቶ የትም አይደረስም። በቃ በየትኛውም አገር በዓለም ላይ ስንመለከት አሁን ተመልከቱ። በነገራችን ላይ በባንግላዴሽ እኮ 300 ሰው ሞቷል። በዚህ አንድ ሳምንት በቆየው ተቃውሞ 300 ሰው ተገድሏል። ዝም ብሎ አልመጣም። የአዲስ አበባ ወጣቶች ምንድን ነው የሚናገሩት አሉ። በ1997 protest አድርገን እኛ ተገድለን በኋላ ግን ምንድን ነው ትግላችንን አጨናገፉት፣ ደማችን እንዲሁ ፈሰሰ ምናምን እያሉ temper tantrum እንትን ይላሉ አሉ። ላትሞት ነበር እንዴ ታዲያ ድሮ? ስንት ህዝብ ነበር የሞተው? Of course አንድም ሰው ሁለትም ሰው ሲሞት እርግጥ የቁጥር ጉዳይ አይደለም። ሰው ክቡር ነው። አንድም ሰው መሞት የለበትም። ነገር ግን ደግሞ መስዋዕትነት ከሌለ ምንም አይነት እልፍ አትልም። ባርነት ነው። ወይ ለዘላለም ባሪያ ሆነህ ትኖራለህ፣ ለዚያውም ቢፈቅዱልህ ነው። በነገራችን ላይ የኦሮሙማው ideology የእነ አብይ አህመድ ተገዝተህለትም እንድትኖር አይፈቅድልህም። Because genocide እየፈጸሙ ነው ያሉት። Genocide ደግሞ ባለህበት ቦታ እያከታተለ ዘርህን ማጥፋት ማለት ነው። They don't allow you. It's not a matter of ተገዛልኝ ምናምን እኮ አይደለም። No። አማራው okay ሰጥ ለጥ ብዬ እገዛለሁኝ፣ ምንም ችግር የለም፣ እንደፈለጋችሁ እየጠለዛችሁኝ መኖር ችግር የለብኝም ብሎ ቢል እንኳን no, they don't allow him to live. Genocide ማለት ያ ነው። ያንን ዘር ወይም ያንን group, it could be a religious group, it could be an ethnic group, just affiliated on some ideology ምናምን በአንድ ላይ ያለን እንትን ለማጥፋት የሚወሰድ እርምጃ ነው genocide። ያ group ወይም የዛ ሃይማኖት ተከታይ ወይም ያ ብሔር ፈጽሞ በምድር ላይ exist ማድረግ በፍጹም አንፈቅድለትም ነው የሚሉት። ቢታዘዘን ቢገዛልን no, they should not exist, they should not live on this earth እና ገድለህ ጨርስ ነው የሚለው። Of course, in reality it's really hard to do that. ስለዚህ አሁን ይሄ የአማራው ወጣት በክልሉም ያለው የአማራ ወጣት እንደዛው ፈሪ ነው። አዲስ አበባም አካባቢ ያለው ብቻ በየትም ቦታ በየሄዳችሁበት ቦታ የዚህ ዘመን ወጣት አብዛኛው እንግዲህ ከነመለስ ዜናዊ በኋላ የተወለደ ነው። አሁን እኮ ወደ 34 ምናምን ዓመት እንደው በእውነት ቤት ይዘው ልጆች ወልደው የሚኖሩ ናቸው። እና ወጣቱ ከስርም የሚመጣው በቃ ይሄ ተሽሎክልኮ መኖር እንጂ ለነፃነት ለክብር መሞት ምናምን ማለት ሞኝነት ይመስለዋል። ሞኝነት ይመስለዋል። ለማ ብዬ ልሙት ምናምን በልቼ ልሙት ምናምን የሚል ነገር፣ አንድ ቀንም ብትሆን በቃ እድሜ ከሰጠኝ ምንም ጸጥ ለጥ ብዬ እገዛልሃለሁ የሚል እንትን ነው። ወኔ ምናምን የሚባል ነገር የለም፣ የለም። ግን የሚገርማችሁ ደግሞ በተጻራሪው በተለያዩ ሀገራት in the world ወጣቶች አሁን ቀልድ የለም፣ ቀልድ የለም። መሪዎች የሚፈሩት ወጣቶችን ነው። ይኸው አሁን ዊሊያም ሩቶ የኬንያው እንዴት መሰላችሁ ተርበድብዶ በ social media ጥያቄያቸውን እየመለሰ ሰጥ ለጥ። ማን ነው power ያለው? በማ እጅ ነው? በህዝብ እጅ ነው። Power ያለው በማ እጅ ነው? በወጣቱ እጅ ነው። ኢትዮጵያ ብቻ ነው ያ reality እንትን exist ያላደረገ።
እና ባንግላዴሽ እንደዛ ነበረች። ያንን ያህል ካልን እንግዲህ ያው let's just wish, I don't know እኔ በእውነቱ፣ ምክንያቱም እነ አብይ አህመድ በኢትዮጵያውያኖች ላይ፣ በህዝቡ ላይ ያላደረሱት ያላደረጉበት ነገር የለም። ይህንን ያደረጉ እንደሆነ wow በዛን ጊዜ ህዝብ ይነሳል ብለን የምንለው ምንም ቀይ መስመር የለም። ሁሉን አድርገውታል፣ ጨፍጭፈውታል ቤቱን። እንደውም ይህ ምንድን ነው ይህ ህዝብ እንደው ተነስቶ challenge የማያደርገን ብለው ሳይሉም አይቀሩም። ያላደረጉት ነገር የለም ምንም። እንደዚህ አይነት ወጣት ነው ኢትዮጵያ ያላት። እና congratulation። አሁን ምንድነው በባንግላዴሽ ወደፊት ምን እንደሚሆን አናውቅም። ለምሳሌ አሁን የአረብ uprising ን ስትመለከቱ in the end እንትኑ በብዙ የሚያመረቃ አይነት continuity ያለው regime ምናምን አልፈጠሩም። ማለት ህዝባዊ ማለት ነው፣ አልፈጠሩም። እና ያው ተመልሶ corruption ኑም ተመልሶ መጥቷል፣ መከፋፈሉ ተመልሶ መጥቷል። ግን እኛ ማየት ያለብን ምንድን ነው? At least ህዝብ ሲነሳ ከላዩ ላይ ያለውን አምባገነን unfair የሆነ administration በሳምንት ጊዜ ውስጥ አነኳኩቶ ሊጥል እንደሚችል፣ ኃይል በእግዚአብሔርና በህዝብ እጅ እንዳለ ማየት እንችላለን። Even though እኛ ለዛ ባንታደልም ማለት ነው። ሌላው እንግዲህ ይሄን ሰሞን በእውነት እንዴት ነው psychologically በጣም ደስ የማይል situation የእነ እስክንድር ነጋ ጭንብል ማውለቅና የእስክንድር ነጋ አማራውን አሳዳጅ ሆኖ መገኘቱ በከፍተኛ ደረጃ ሰላም የሚነሳ ነገር ነው። ታውቃላችሁ። ምክንያቱም ለረጅም ዘመን ይሄንን ሰው endorse ስናደርገው ስናደንቀው ለካ ሰው completely ራሱን completely መሸሸግ ይችላል። ያንን አብይ አህመድ አታሎናል። ለምሳሌ ክፉኛ ክፉኛ አታሎናል። የእስክንድር ነጋ ደግሞ even የበለጠ ነው። እና በአማራው ላይ ያለውን በእውነት ምን ልበል ጥላቻ የአማራን ብሔርተኞች እያሳደደ ድርጅታቸውን ምክክራቸውን ለመደበላለቅ፣ ቋንቋቸውን ለመደበላለቅ፣ ድርጅታቸውን ለማፍረስ እምን ያህል ሲጓዝ እንደነበረ አሁን ነው እያየን እየሰማን የመጣ ነው። ወደኋላ ሄደን ብዙ ነገሮችን አሁን ነው እንግዲህ እስክንድር ነጋ በፊት ለፊት አማራውን fight እያደረገ መሆኑን ሲያቅ ህዝቡ በተለያየ ጊዜ በተለያየ interview የተናገራቸውን ነገሮች እነኛን footage ኦች እያመጣ እያየን wow ይሄንን ያለው እስክንድር ነው እንዴ ብለን እየተደነቅን ያለን ጥቂት አይደለም። በእውነት ለመናገር በጣም የሚገርም ነው። ብአዴን ምንድን ነው? የእስክንድር ነጋን እኮ ክፉ የሚያደርገው ነገር፣ በጣም አስቀያሚ የሚያደርገው ነገር ምንድን ነው? ያለው አቋም አይደለም። ከዚህ በፊትም ተናግሬያለሁ። እስክንድር ነጋ መነሻችን አማራ መድረሻችን ኢትዮጵያ ብሎ ቢል መብቱ ነው፣ መብቱ ነው። ጸያፉ ነገር ምንድን ነው? እስክንድር ነጋ ያልን እንደሆነ ይሄንን የእሱን ideology into reality ለማምጣት አማራውን ተጠቅሞ አማራውን ገዝቶ ደግሞ ለዚያውም ደግሞ ሌላ ነገር ምንድን ነው መሰላችሁ? እስክንድር ነጋ ideology ውን ሸጦ፣ which means ህዝብን convince አድርጎ እንዲህ አይነት አቋም ነው ያለኝ ብሎ ያን አስተምሮ በፕሮፓጋንዳ በተለያየ መሳሪያ በሚዲያ ተከታዮችን አፍርቶ ከዛ በኋላ ለዛ ለቆመለት ነገር ለምሳሌ አማራውን fight ቢያደርግ በራሱ እንትን ማለት ነው፣ ራሱ በመሰረተው ባፈራው ተከታይ members ነው። ልክ ፓርቲዎች እንደሚጋጩ ማለት ነው። የተለያየ platform ያላቸው ፓርቲዎች ይጋጫሉ politically እና ያሸነፈ ያሸንፋል። ይሄ ሰው ግን የራሱ ምንም ነገር የለውም። ሁል ጊዜ ማፍረስ ነው። እስክንድር ነጋ ስለ ምንድን ነው ያላችሁኝ እንደሆነ ስለ መገንባት አይደለም፣ ስለ ማፍረስ ነው። ሰዎች እንትን ያሉትን አሁን በተለይ ከፕሮፌሰር አስራት ጀምሮ እስካሁን ድረስ የሚያደርገው ምንድን ነው? በብሔርተኝነት የቆመን የአማራን ድርጅት ምንም አይነት ይሁን እዛ ሄዶ በተለይ ደግሞ እንደዚህ ውጤት ያመጣል ተብሎ የሚገመት እንደ ፋኖ አይነት የፕሮፌሰር አስራት የመጀመሪያው በብሔር ላይ በአማራ ብሔር ላይ ያቋቋሙት ድርጅት አይነት እንደዛ ሲሆን ተሟሙቶ አማራ ነኝ ብሎ አታሎ ገብቶ እዛ ከውስጥ ሆኖ ያንን የአማራን ድርጅት ሰርስሮ ለመጣል። አያችሁ፣ ይሄ ነው ጸያፉ ነገር እንጂ እስክንድር ነጋ ለምን እንደዚህ አይነት አቋም አለው ምናምን ብሎ የሚጠይቀው የለም። ፊት ለፊት ያለህን አቋም ይዘህና አታላይ አትሁን፣ አጭበርባሪ አትሁን። አብይ አህመድ ኢትዮጵያውያንን ያታለለበትና ለረጅም ጊዜ ድጋፋቸውን ያገኘበት ምክንያት ያልሆነውን ነገር እንትን እያለ ነው። ልክ እስክንድር ነጋ ማለት ያ ነው። በጣም የሚገርም ነው። ብዙዎቹን በዚህ በእንትን አሁን ከጥቂት ደቂቃዎች በፊት የሰማሁትን እንግዲህ ይኸውላችሁ አሁን እዚህ ጋር 100% አዲስ አበባ ላይ ኦሮሞን አምጥተው ቢያሰፍሩ ያን አንቃወምም ይላችኋል። እንግዲህ ያ እዛ ላይ ያለው ችግር ምን ማለት ነው የሚለውን በአጭሩ እንነጋገርበታለን። አሁን ሰምታችሁታል፣ ግን let's go again and
7 ሚሊዮን ኦሮሞ ሳይሆን 14 ሚሊዮን ኦሮሞ እዚህ ከተማ ላይ ማምጣት ከቻሉ እሰየው። መንግስት ስልጣን ያጠቀም እዚህ ከተማ ላይ። ይሄ ከተማ አብዛኛው አሁን ከአዲስ አበባ ውስጥ ያለው የኦሮሞ ድርሻ 17% ነው አይደለም? 99% አይደለም፣ 100% ቢሆን ችግር የለውም።
አያችሁ የሚለው ምንድን ነው? አሁን በአዲስ አበባ ውስጥ ያለው የኦሮሞ ህብረተሰብ በ percentage I think 17 ነው፣ 17% ነው። ግን ሌላው ቀርቶ 99 እና 100% ቢሆን ምንም ችግር የለውም ነው የሚለው። እና በመንግስት ደረጃ ይኸውላችሁ እዚህ ላይ ነው የሚሞኘው። መንግስት ራሱ አያድርገው እንጂ ሌላ ሰው ለምሳሌ አንድ ሀብታም ሰው ወይም ደግሞ ገንዘብ ከውጭ ምናምን እርዳታ ጠይቆ አምጥቶ 10,000 አይደለም የፈለገውን ያህል ኦሮሞ አምጥቶ አዲስ አበባ ቢዘረግፍ እኛ ያንን አንቃወምም። 100% የአዲስ አበባ ህዝብ 100% ኦሮሞ እስከሚሆን ድረስ አንቃወምም ነው ያለው። አሁን ይሄ ብዙ እንትኖች አሉት፣ በግልጽ የሚታዩ ብዙ የሚያጠያይቁ ነገሮች አሉ። በመጀመሪያ ደረጃ መንግስት ለምሳሌ አብይ አህመድ ይሄ እኛ የለንበትም ሊልህ ይችላል። ነገር ግን ኦሮሞዎችን እያመጡ የሚያሰፍሩ ለምሳሌ አንድ የሆነ ድርጅት ቢኖር indirectly የዛ ድርጅት financial backer ሊሆን ይችላል አብይ አህመድ። በምን ታውቃለህ? መንግስት እጄ ከዚህ ንጹህ ነው ስላለህ እጁ ንጹህ ነው ማለት አይደለም። በተለይ ይሄ መንግስት ይሄ ራሱ የኦሮሙማ ነው፣ የኦሮሙማ መንግስት ነው ያለው። በዚህ ላይ ደግሞ አዲስ አበባን የኛ ነው ብለው የሚሞግቱ ናቸው። Even though ትላንትናና ከትላንት ወዲያ የመጡ መጤዎች ቢሆንም ማለት ነው። ስለዚህ ምንድን ነው ችግሩ? ለምሳሌ የኦሮሞ ተወላጆችን አምጥቶ አዲስ አበባ እንደፈለጉ እዛ አስፍረው ማስቀመጣቸው ምንድን ነው ችግሩ? ችግሩ ያለው ምንድን ነው? የኦሮሞ ተወላጅ የሆነ ከነ ቤተሰቡ ለምሳሌ ከነ ዘር ማንዘሩ ምናምን አዲስ አበባ መኖር ፈልጋለሁ ብሎ መጥቶ እዛ መኖር ቢጀምር ምንም ችግር የለውም፣ መብታቸው ነው። ለምን አዲስ አበባ even though የአማራ ብትሆንም እንግዲህ በኬንያው politics ከሄድን አዲስ አበባ የአማራ ናት። አማራ ቆረቆራት፣ አማራ ገነባት፣ አማራ እስካሁን ድረስ ያሳደጋት አማራው ነው በግብሩ። እና ግድ የለም እሱ ነው፣ let's just put aside። አማራም ደግሞ አዲስ አበባ የኔ ናት አላለም። ነውር ነው፣ እንዲህ አይባልም። ምክንያቱም ዋና ከተማ ናታ። ዋና ከተማ የሁሉም ነው። እና ኦሮሞ ይሁን ትግሬ ይሁን ማንም ይሁን በቃ እኔ ከነዘር ማንዘሬ አዲስ አበባ መኖር ነው የምፈልገው ብሎ ዘመዶቹን ይዞ መጥቶ እዛ አዲስ አበባ ቢሰፍር ምን ችግር አለው? ለምን? አዲስ አበባ የኦሮሞም ናት፣ የትግሬውም ናት፣ የአማራውም ናት፣ የሁላችንም ናት። ችግር የሚያመጣው ምንድን ነው? አሁን እስክንድር ነጋ በተናገረው ላይ ነው የምመጣበት። Demography ን ለመለወጥ ለ political agenda የህዝቡን ያለውን የ ethnic makeup ይዘቱን ለውጠህ፣ percentage ኡን ማለት ያው demography ለዋውጠህ በኋላ ይቺ ከተማ የእኛ ናት ለማለት ለ political agenda just for that purpose እያመጣህ የራስህን ብሔሮች እያመጣህ into thousands, into hundreds and thousands እያመጣህ ስታሰፍር ያ ህገወጥ ነው። ገብቷችኋል? I think የተግባባን ይመስለኛል። ማንም ብሔር ማንም ሰው በ capital city ብቻ አይደለም። እንዲያውም አሁን ethnic federalism መጥቶብን ነው እንጂ አለበለዛ ኢትዮጵያዊ ነው፣ የትም ሄዶ መኖር ይችላል። ግድ የለም ያም ይቅር። አሁን በ ethnic federalism ያ አስቸጋሪ ነው። አዲስ አበባ ግን አሁን ኦሮሞዎች የኛ እያሉ ሳያጠቡብን በፊት ከብሔር ከተለያየ ስፍራ መጥቶ አንድ ላይ harmonize አድርጎ የሚኖርበት ነው። ስለዚህ ማንም ሰው ከነቤተሰቡ ከነጎረቤቱ ተሰብስቦ መጥቶ አዲስ አበባ ቢሰፍር ችግር የለውም። ነገር ግን ለፖለቲካ ጥቅም ወደፊት ከተማዋን የኔ አደርገዋለሁ በሚል እንዳልኳችሁ የራስህን political agenda ለመፈጸም የምታደርገው ሰፈራ ያ ሊቆም ይገባዋል። ለምን ያላችሁኝ እንደሆነ ሌላው side ደግሞ ሌላው እንትን argument ምንድን ነው? ለምሳሌ okay, let's say አሁን ኦሮሞዎችን 100,000 ኦሮሞዎችን አምጥተው አሰፈሩ እንበል። Okay፣ እንደዛ ከሆነ ብሎ አሁን የአማራ ክልል 100,000 አማራን ደግሞ okay እኔም ወስጄ አሰፍራለሁ ብሎ 100,000 አማራ ወደ አዲስ አበባ ላምጣ ቢል እሺ የሚሉት ይመስላችኋል? እና አብይ አህመድ? No. Okay, you see, that's where the difference lies። ልዩነቱ እዛ ላይ ነው። ምክንያቱም ኦሮሞ ሲሰፍር ያለው መንግስት ኦሮሞ ስለሆነ ችግር የለውም። ወዲያው መታወቂያ ይወጣላቸዋል፣ ችግር የለውም። አማራው ላስፍር ቢል ግን no፣ እንደውም አማራውን ከአዲስ አበባ drive out ለማድረግ ነው። ስለዚህ ሰበባ ሰበብ ተፈጥሮ ምን ነው አሁን እንደውም case in point ስንት አማራ አይደለም እንዴ አዲስ አበባ አትገባም ተብሎ አውቶቡሱ እንትን ከደረሰ ጫፍ ከደረሰ በኋላ ተመልሶ ወደ መጣበት የሚመለሰው? ለምን አትነግሩልኝም? ለእስክንድር ነጋ ለሚባል ሰው ዝም ብለህ ጫፍ ይዘህ አትሩጥ። እስክንድር ነጋ፣ ያለንበት የአምባገነን ስርዓት ነው። በዚህ ላይ ደግሞ የ ethnic federalism ሁሉ ለብሔሬ፣ ለቋንቋዬ፣ ለዘሬ የሚልበት system ውስጥ ነው ያለነው። በዛ ላይ ደግሞ especially የአዲስ አበባን ነገር አንስተን ስንነጋገር አዲስ አበባን የራሳቸው ለማድረግ ኦሮሞዎች ታጥቀው የተነሱበት situation ነው። እንዲያውም አብይ አህመድ ወደ ስልጣን በመጣ ጊዜ በመጀመሪያ ይሉት የነበረው ምንድን ነው? አዲስ አበባ ለኦሮሞ ክልል የተለየ ጥቅም መስጠት አለባት ምናምን ሲባል ትሰማላችሁ፣ ማነው ታስታውሳላችሁ? ስለዚህ in light of all this እነ ለማ መገርሳ ወደ 500,000 ነው እንደዚህ ነው አይደለም ኦሮሞዎችን አምጥተው ያሰፈሩት። እና ልብ በሉ፣ every time they do that ከዛ ደግሞ maybe not equal number ግን ቀስ በቀስ አማራውን ደግሞ ከዛ እያስወጡ ነው። አሁን እስክንድር ነጋ መሪ ቢሆን በመጀመሪያ የማደርገው ምን እንደሆነ ታውቃላችሁ?
ይሄ ጠለቅ ብሎ ማሰብ የማይችል ሰው ባለፈው አማራ በአዲስ አበባ አካባቢ ባህሉ፣ ቋንቋው፣ ፊደሉ፣ ስርዓቱ በሙሉ dominate አድርጓል ብሎ የሚያምን ሰው ነው። አማራ ጨቋኝ ነው ብሎ የሚያምን ሰው ነው እስክንድር ነጋ። እሱ ከተናገረው ነው የምነግራችሁ። እና አሁን ደግሞ ምንድን ነው የሚለው? ኦሮሞ 17% ነው፣ ግን አሁን እስከ 99 ለምን 100% አይሆንም መንግስት ያንን እስካላደረገ ድረስ ብሎ ይላል። ይሄ የዋህ። You should be more smarter than that። ከዛ የበሰልክ መሆን አለብህ። አዙረህ critically ማሰብ አለብህ። መንግስት እጁን እስካላስገባበት ብሎ አነጋገር አለ እንዴ? መንግስትማ እጁን ያስገባል። Of course, of course። ደግሞ መጥቶ እኔ እጅ ያለበት ምናምን ደግሞ አይልህም። አሁን ስንት ነገር ነው መንግስት ከበስተኋላ ሆኖ push የሚያደርገውና የተለያዩ ግፎችን፣ unfair የሆኑ ነገሮችን ለራሳቸው tribe፣ ለራሳቸው ethnic group ስንት ነገር እያደረጉ፣ ነገር ግን የእኛ እጅ ያለበት ብለው አይሉህም። ግን እነሱ በአመራር ላይ ስላሉ ሁሉ resource ኡ በእጃቸው ነው፣ means ኡ በእጃቸው ነው፣ የ manpower ኡ በእጃቸው ነው። በስልጣን ላይ ያለ individuals በሙሉ በእነሱ እጅ ነው ያለው። አድርግ የተባለውን የሚያደርግ ነው። ስለዚህ አሁንም የአዲስ አበባን demography ለመለወጥ 1 ሚሊዮን ኦሮሞ አምጥቶ አንድ ሰው እኔ ነኝ ያመጣኋቸው መንግስት አይደለም ብሎ ቢልህ ልታምነው ነው ማለት ነው እስክንድር ነጋ። You should do better than that። መሪ ልሁን እያልክ የምትበጠብጠን ሰው no። Demography ለመለወጥ አሁን በሌላ እንደውም ትዝ አለኝ፣ የትህነግ ትግሬዎችም እያደረጉን ያሉት ከብአዴን ጋር ተባብረው the same thing ነው። አሁን ይሄ demography የመለወጥ ነገር ልንገራችሁ፣ በዓለም ላይ በቃ ሲሰራበት የኖረ ነው። ሲሰራበት የኖረ ነው። እንግሊዞች አይሪሾችን ሲወሩ በመጀመሪያ ያደረጉት ምንድን ነው? በብዙ ሚሊዮን የሚቆጠር Scottish people አምጥተው የነሱ ምድር ላይ ነው ያሰፈሩባቸው። ይሄ የእርሻውን መሬት፣ ንግዱን፣ ምናምኑን ለነሱ ህዝብ ሰጥተው እዛ Irish Catholics ን ከዛ እያባረሩ ከአጽመ ርስታቸው ማለት ነው ፕሮቴስታንቶችን እያመጡ ነበር ያሰፈሩት። ከብዙ ዘመናት በኋላ ስለ ነፃነት ጉዳይ እንትን ሲል ተመልከቱ እንግዲህ ብዙ generation እዛ ሰፍሮ የቆየው የፕሮቴስታንቱ እንትን ስኮትላንድ ተወላጅ ምናምኖች እዛ ተራብተው ስለነበረ በቃ demography ው ተለውጦ እኛ ከእንግሊዝ ጋር ነን ብለው ቁጭ አሉ። እንደዚህ አይነት demography የመለወጥ ነገር ቶሎ ከስሩ ካልተቀነጨበ ከትውልድ በኋላ ያ ቦታ completely መልኩ ይቀየራል። እዛ ያለው ለምሳሌ ይህንን እያደረጉ ነው አሁን እነ ጌታቸው ረዳ በወልቃይት፣ በነ ጠለምት ወይም ደግሞ በራያ የነሱን ህዝብ እያመጡ፣ የሚገርማችሁ እኮ ነው፣ የትግሬ ሆኖ የማያውቁ እነኝህን የአማራን አጽመ ርስቶች አሁን የራሳቸውን ህዝብ አምጥተው በማስፈር ማለት ነው፣ በመጨረሻ ላይ majority ው የትግራይ ተወላጅ ሲሆን በወልቃይትም በራያም በጠለምትም፣ ይቅርታ፣ majority ው የትግራይ ህዝብ በሚሆንበት ጊዜ okay ምርጫ ይደረግ ይባላል። እና ከዛ በቃ ህዝቡ ወስኗል፣ ይሄ በቃ የትግራይ ነው ተብሎ፣ እንደው በእውነት ነው የምላችሁ፣ ይሄ አማራው በቃ እንዳለ በእውነት እንደ ሞተ ቁጠሩት፣ እንደ ሞተ ቁጠሩት። ትልቅ ግፍ ነው። እስቲ አስቡት። እነኚህ ቦታዎች መቼም መቼም በትግራይ አስተዳደር ስር ሆነው አያውቁም። መቼም በታሪክ። እና የአቻምየለህን መጽሐፍ አንብቡ። የወልቃይት ጉዳይ በጣም የሚገርም ነው። በማስረጃ ነው። እነ ወልቃይት ሌሎችም ቦታዎች በሙሉ የአማራ ነበሩ። መቼም ሌላ ባለቤት አልነበራቸውም። ዛሬ በምን ሂሳብ ነው ብአዴን ከትግሬ ጋር እንትን የሚለው፣ በእነዚህ ርስቶች ላይ negotiate የሚያደርገው? የእነሱ አይደለም። አሁን የኔን ንብረት አንድ መንገደኛ መጥቶ "Okay, let's negotiate about your properties" ምናምን ስላለህ የቤት ዕቃ ምናምን በል negotiate አድርገን እንከፋፈል ብሎ ቢል አብደሃል አልለውም በደንብ። እና የነ ወልቃይትም ጉዳይ እንደዛ ነው። አሁን ይሄንን ያመጣሁት ምንድን ነው? እስክንድር ነጋ በአዲስ አበባ 100% ም ኦሮሞዎች ቢሆኑ ምንም ችግር የለውም ብሎ ስላለ ነው። እንግዲህ ተመልከቱ፣ ይሄ ምን አይነት ሰው እንደሆነ በደንብ እንዲገባን ነው፣ በደንብ እንድናቅ ነው። ብዙ ዛሬም እስክንድርን እንትን የሚሉ አሉ። ብዙም ባይሆን እኔ በጣም አንድ ደስ ያለኝ ነገር ቢኖር ምንድን ነው፣ አማራው እስክንድር ነጋን ማንነቱን በደንብ majority, probably 80% and more than that፣ አንዳንዶች ናቸው አሁንም እዛ ከሱ ጋር እንትን የሚሉ። እና ይሄ በጣም አማራው አሁን አታታልሉኝም ብሎ ተነስቷል። I am so በዚህ በጣም ነው ደስ ያለኝ። እና ብዙ ነገሮችን ስለ ወንድማችን እስክንድር ነጋ ማወቅ ችለናል። በጣም የሚገርም ነው። የሰው ልጅ ጨዋነቱ የሚገፈፈው መቼ ነው ያላችሁኝ እንደሆነ በሚፈልገው ነገር በ ambition ኑ ስትመጣበት ያን ጊዜ በቃ ብልግናውን ታያለህ። እስቲ let's see ደግሞ ይሄኛውን እዚህ ጋር፣ I don't know ባለፈው ሳምንት ሰምታችሁት እንደሆነ አላውቅም። This is
ፋኖ በዚህ አንድነቱ ህወሓትን ሰራዊት ለመበተን ያስፈልገናል።
ይሄ ደግሞ ፋኖ ወደ ቤቱ ይመለስ ያለበት ነው።
ጭፍጨፋውን ለማስቆም ፋኖ ያስፈልገናል። እዛ ላይ ያከትማል። እነሱን ሁለት ጥያቄዎች ከመለስም በኋላ ግን ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው አሁን ሀገር ፍጹም አይደለም። አሁን ቅድም ባስቀምጥኩልሽ አግባብ ነው። ሀገራችን ውስጥ ሶስቱ ትላልቅ ጉዳዮች ምንድን ናቸው ብለን የአንድነቱ፣ የጭፍጨፋና ዲሞክራሲ ብለናል። የፋኖ relevance ሁለቱ ላይ ነው። ፋኖ ያስፈልገናል። ፋኖ በዚህ አንድነቱ ህወሓትን ሰራዊት ለመበተን ያስፈልገናል። ጭፍጨፋውን ለማስቆም ፋኖ ያስፈልገናል። እዛ ላይ ያከትማል። እነሱን ሁለት ጥያቄዎች ከመለስም በኋላ ግን ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው አሁን ሀገር ፍጹም አይደለም። አሁን ቅድም ባስቀምጥኩልህ
አዎ፣ እንግዲህ እዚህ ላይ ያው እንደሰማችሁት የሚለው ምንድን ነው? ያው ያያችሁት ነገር ነው። በነገራችሁ ላይ ግን let's just discuss about it። ፋኖ የሚያስፈልገን አሁን ያለብን ችግር ምንድን ነው? የዴሞክራሲ ችግር ነው፣ የአንድነት ችግር ነው። ከዛም በላይ ደግሞ ህዝብ እየተጨፈጨፈ ነው ነው የሚለው። እና እነኝህን አንዴ ካስቆምን በኋላ እና ሰላም ከወረደ በኋላ በቃ የፋኖ አስፈላጊነት እዛ ላይ ያበቃል፣ ወደሚሄድ ወደ ቤቱ ይገባል ነው ያለው። እንደውም ከዚህ ረዘም ያለ እንትን ቴፕ ስትሰሙ ወደ ቤቱ ፋኖ ይገባል አለ። እና ይሄ ይኸውላችሁ አንደኛ patronizing ነው። ማን ነው እሱ ለፋኖ ይሄዳል ይመጣል? ምን አሽከሩ አደረገው እንዴ ፋኖን? ማን ነው እሱ? I mean ትንሽ እንትን ክብር የጎደለው አባባል ነው። ልክ እንዴት ነው ለምሳሌ የሆነ የቤት ሰራተኛ ወይም ደግሞ በአንተ ስር ተቀጥሮ የሚሰራን ሰው ይህንን ከፈጸምክ በኋላ ከዛ በኋላ አልፈልግም፣ until I call you back you may leave ምናምን ብለህ እንደምትለው ማለት ነው። እንግዲህ ደግሞ እኮ የሚገርመው ስለ አማራ ግድ የሌለው፣ አማራን despise የሚያደርግ ሰው ነው ይሄ ሰው። አሁን በደንብ ተረድተናል። እና ማን ነው ሻለቃ ዳዊት ወልደ ጊዮርጊስ በአንድ ወቅት ይሄ ግንባር ምናምን የተባለው እየዞረ ገንዘብ ሲሰበስብ በነበረበት ጊዜ ፋኖ ወደ አዲስ አበባ የመግባት ፍላጎትም የለውም እና እዚህ ጥግ ድረስ መጥቶ ከዛ በኋላ አዲስ አበባ አይገባም፣ ይመለሳል ብሎ ሻለቃ ዳዊት ወልደ ጊዮርጊስ ተናግሮ እኔ እዚህ መጥቼ ቡራ ከረዩ ስል ነበረ በዛ ጉዳይ። ኧረ እንደው እሱ እንዲህ አይልም ምናምን ያሉኝ ነበሩ። ብቻ it doesn't matter። አሁን ለካ ሻለቃ ዳዊት ወልደ ጊዮርጊስ እንደዛ ያለው እስክንድር ነጋ exactly ቃል በቃል the same thing ስለሚያምን ነው። በዚህ picture ላይ ደግሞ ማሰብ ያለብን አንድ ትልቅ ነገር አለ። ምንድን ነው ያላችሁኝ እንደሆነ፣ ይኸው እስክንድር ነጋ ሲናገር ሰምታችሁት እንደሆነ ፋኖ በታሪክ ሲያደርግ እንደነበረው ይላል። እነኚህን mission ኖች accomplish ካደረገ በኋላ ወደ ቤቱ ይመለሳል፣ ወይም ወደ የስራው ግብርናም ይሁን ምንም ይሁን በቃ የ political እንትኑን ትቶ፣ arena ውን ትቶ ማለት ነው so to speak፣ ተመልሶ ይሄዳል። በታሪክ ሲያደርግ እንደነበረው ይላል። ይኸውላችሁ ባለፉት ዘመናት ethnic federalism እና ጸረ አማራ የሆነ system በሀገራችን ላይ ከመመስረቱ በፊት፣ long before እነ ማን ነው መለስ ዜናዊ ከመምጣታቸው በፊት በነበረው system ፋኖ perfection ባይኖርም በመሪዎቹ በነበረው መንግስት ላይ እምነት ነበረው። አማራ ብለው መጥተው አይገሉትም። በአማራው ብሔር ላይ ሆን ተብሎ ያነጣጠረ genocide እየተካሄደ አልነበረም። አገሪቷ ራሷ በ ethnic ይሄ በ along በብሔርና በቋንቋ የተካለለች አልነበረችም እና አማራን ደግሞ ነጥሎ የሚያሳድደው መንግስት አልነበረም። ስለዚህ ፋኖ የሄደበትን mission ከጨረሰ በኋላ የፖለቲካውን ጉዳይ ለመንግስት ትቶ ወደ ግብርናውም ወደ ንግዱም ይሄዳል። ለምን? መንግስትን በዛን ጊዜ more or less ያምነዋል። በዛን ጊዜ የነበሩት መንግስታት አማራን እንትን የሚሉ አይደሉም። አማራን ሊያጠፉ የተነሱ አይደሉም። የዛሬው ያለንበት ግን የተለየ system ነው። ዛሬ ያለንበት ፋኖም ሆነ አማራ አምኖ የአማራውን ህልውናና ነፃነት ያስጠብቅልኛል ብሎ የሚለው ምንም አይነት group የለም። ብሔሩ በሙሉ፣ vast majority of የኢትዮጵያ ብሔሮች በአጠቃላይ በአማራ ላይ negative የሆነ አመለካከት እንዲኖራቸው ትልቅ ፕሮፓጋንዳ ሲሰራ ነው ለ30 ዓመት የቆየው። Long even before that። ልብ በሉ፣ አማራን በአማራነቱ ማሳደድና ወደ ስልጣንና ወደ የተለያዩ opportunity ዎች እንዳያገኝ መከልከል የተጀመረው mainly በመንግስቱ ኃይለማርያም ጊዜ ነው። ከዛ በኋላ ደግሞ እነ መለስ ዜናዊ ደግሞ ሲመጡ በቃ openly ያ ብቻ ከስልጣን ማስወገድ ብቻ ሳይሆን አማራን መጨፍጨፍና genocide መፈጸም፣ ኦርቶዶክስን destroy ማድረግ የሚባል ነገር የመጣው ከነ መለስ ዜናዊ በኋላ ነው። አሁን በአብይ ደግሞ እጅግ ተጠናክሮ የቀጠለበት ነው እና በዚህ ዘመን ፋኖ እንዳለፉት ዘመናት mission accomplish ካደረገ በኋላ ወደ ቤቱ አይሄድም። ለማ ለአንተ ጥሎ ነው የሚሄደው እስክንድር ነጋ? በሚቀጥለው ቀን 100% አዲስ አበባን ኦሮሞ እንድታደርግ ነው ጥሎልህ የሚሄደው? እንዲህ አይባልም፣ ነውር ነው። ነውርን እወቅ። ያለውን system ያለውን ፖለቲካ በደንብ አድርገህ አብጠርጥረህ እወቅ። በዚህ ዘመን ፋኖ ለአንተ ነው ጥሎልህ የሚሄደው? አንተ ነህ የአማራን እንትን የምታስጠብቅለት፣ ለመሆኑ ጥቅም የምታስጠብቅለት? Even ከዚህ ሁሉ ከ30 ዓመት በላይ የተጨፈጨፈ ህዝብ፣ የተረሳ ህዝብ፣ በኢኮኖሚ ደቆ የኦሮሞውንና የትግሬውን እጅ እያየ የሚኖርን ህዝብ አሁን ለአንተ ነው ስልጣን ትቶልህ የሚሄደው እሱ ማለት ነው። አማራ ብሎ እንኳን ቆሞ የማያቅ ሰው ነው ይሄ እስክንድር ነጋ የሚባል ሰው።
አንዲት ቀን አሁንም አማራ ጨቋኝ ነው ብሎ የሚያምን ሰው ነው እስክንድር ነጋ ማለት፣ ወንድሞቼ እና እህቶቼ። እና ፋኖ ተዋግቶ ደሙን አፍስሶ አጥንቱን እንትን ብሎ ከስክሶ ለአንተና ለግንቦት ሰባትና ለባልደራሶች ጥሎልህ ይሄዳል ማለት ነው። እንደዚያማ ከሆነ በቃ ምንም አይነት ሕሊና የለውም ማለት ነው። ፋኖ በቁሙ ሞቷል ማለት ነው። ለአንተ ስልጣን ለቆልህ ከሄደ እንዴት አይነት irresponsible የሆነ አነጋገር ነው! ሲጀመር እንደዚህ ብለህ መናገርህ ራሱ በጣም ጸያፍ ነው። አማራ ስልጣኑን 100% ካልያዘ ወየውለት። አሁን እኮ እኛ አማራ ስልጣን ያዝ ምናምን ብለን እኮ ስንል የተረኝነት ነገር አለ። እኔ believe me ሀሁ ቆጥሬ ያለሁኝ በዚህ ዘመን የእኛ ብሔር የዚህ ብሔር ምናምን የሚባል ነገር እጅግ አሳፋሪ ነው። እጅግ አሳፋሪ አይደለም፣ እጅግ አሳፋሪ ነው። ነገር ግን ያመጡት እነሱ ናቸው። ተመልከቱ። ይሄ የእኛ ብሔር አይደለም፣ ይሄ የእኛን ቋንቋ አይናገርም፣ እዚህ እንዳይመጣ ምናምን የሚል system የዘረጉት እነ መለስና እነ አብይ አህመድ ናቸው። አብይ አህመድ opportunity እድሉ ነበረው ይሄንን ethnic federalism የሚባል ነገር ለእንትን abolish ለማድረግ። ነገር ግን በዛው line ላይ እንደውም አጠናክሮ አማራንም ለመጨፍጨፍ የአማራንም ርስቶች ደግሞ ለመዝረፍና ለመቃረጥ እንዲያመቻቸው ከትግሬዎቹ ጋር በዛው line ላይ ነው የሄደው። በዚያው እንትን ህገ መንግስት ነው የቀጠለው። ስለዚህ አሁን ለመጀመሪያ ጊዜ አማራ ለዚያውም እንደተዝረከረከ ነው አሁን ያለው። እና እንደው ምናልባት ልብ ገዝቶ የተሰበሰበ እንደሆነ ስልጣኑን 100% ይዞ ለማንህም አምኖ ያችን ስልጣን ጫፏን አያስይዝህም። እንደኔ ከሆነ በታሪክ ሲያደርግ እንደነበረው ይላል። ያለፈው ታሪክና የአሁኑ ታሪክ ምን አገናኘው? የአሁን ታሪክ እኮ አማራን አማራ አማራ ከሸተትክ መሞትህ ነው። ለመሆኑ የትኛው fair የሆነ group ልታመጣ ነው እስክንድር ነጋ? እነ ዘመነ ማን ነው? እነ ብርሃኑ ነጋን ነው ይዘህ የምትመጣው? እነ ብርሃኑ ነጋ Ethiopianist፣ እነ ባልደራሶችን ምናምን በምንም አይነት መንገድ በምንም አይነት በህልምህ አታገኘውም እስክንድር ነጋ። I assure you that። ሌላው ደግሞ ፋኖን መሳደብ ነው። ይሄ አንተ ማ ስለሆንክ ነው? የትኛው የአስተዳደር ችሎታህና የትኛው የአስተዳደር ብቃትህ ነው አንተ አገር ልታስተዳድር? ፋኖ ደግሞ ሊቆፍር የሚሄደው የስራ መናቅ ጉዳይ አይደለም። ግብርና የተከበረ ነገር ነው። ነገር ግን ፋኖ can do all፣ ግብርናውን ማድረግ ይችላል፣ አገር ማስተዳደር ይችላል። ዛሬ በዚህ ዘመን ያለው የፋኖ group ደግሞ engineers፣ doctors፣ teachers፣ professors፣ judges፣ lawyers ያሉበት ነው። አንተን እጅህን ይዘው ABCD ሊያስቆጥሩ የሚችሉ scholars ያሉበት ነው ፋኖ። እነሱ ቁጭ ብለው አንተ ወደ 4 ኪሎ የምትሄድበት ምክንያት ምኑም አይታየኝም። Not even 1%። ስለዚህ በዚህ ዘመን እንዲህ አይነት statement መናገር ማለት አንደኛ ማናለብኝነት ነው፣ ሁለተኛ ደግሞ right out በቃ እንትን ነው፣ flat out ሞኝነት ጅልነት ነው። ይህንን ፋኖ ይሰማልሃል። ፋኖ ደሙን አፍስሶ አንተ ሄደህ አትጨማለቅበትም። በ4 ኪሎ እንትን ላይ አማራ ጨቋኝ ነው ብለህ የምትለውን ምን ታደርጋለህ? አማራ አካባቢ ሲጀመር ጨቋኝ ነው ብለሃል። ቋንቋውን ባህሉን impose አድርጓል ምናምን። ኢትዮጵያን የቆረቆረ አማራ ነው። በኢትዮጵያ ውስጥ the largest ethnic group አማራ ነው። ስለዚህ የአማራ ቋንቋ፣ የአማራ ባህል በሀገሪቷ ላይ በሰፊው practiced ቢሆን ምኑ ነው እንትን የሚለው የሚያስገርመው? ምኑ ነው የሚያስገርመው? አዲስ አበባን የቆረቆረ አማራ ነው። ኢትዮጵያን የቆረቆረ አማራ ነው። ፋኖ የአማራ ነው። አንተ እንዳልከው ሁላችንም ኦሮሞዎች አይደለንም። ሁላችንም የተለያየ ብሔር አለን። አንዳችን ሌሎቻችንን መሆን አንችልም። And that's the beauty of it. We don't have to be ያለንን እንትን። አሁን ይሄንን እኮ ነው እያደረገ ያለው አብይ አህመድ፣ ሁሉም በኦሮሞ ሳምባ እንዲተነፍስ። ለዚህ ዋና ተባባሪ ነው ይሄ እስክንድር ነጋ የሚባል። አንዱንም ነገር ትክክል አይሰራውም። ምን አለፋችሁ በጣም the most dangerous individual right now is እስክንድር ነጋ ለሁላችንም። ስንት ጊዜ ነው እስክንድር ነጋን እዚህ እየመጣን endorse ያደረግነው? ለካ እሱ ውስጡ ሌላ ሰው ነው። በአብይ ስደነቅ ነበረ። አሁን ደግሞ አብይን የሚያስንቁ እባቦች ለካ መካከላችን ነበሩ። ይሄ ከሚገባ በላይ disappoints me። ደግሞ ለስልጣን በነገራችን ላይ በፍትሃዊና በዲሞክራሲያዊ መንገድ ነው የተመረጥኩት ብሎ ሲናገር ሰማችሁ እስክንድር ነጋ። ይሄ የስልጣን ጥመኞች እንትናን አያመለክታችሁም? አብይ አህመድን። እስክንድር ነጋ በምርጫው ወቅት minimum requirement ኡን እንኳን አላሟላም። ሲጀመር እዛ አካባቢ ሊደርስ አይገባውም ነበረ። ግን the power of dollar፣ በዚህ ላይ ደግሞ እነ ብልጽግና አብረውት ናቸው። በዚህ እንዳሽ እንትን ሶስት ሰዎች እንደመረጡት ያውቃል። እነ መከታውን በብር እንደገዛቸው ያውቃል። ሌሎቹንም እነ ሞሃባው የሚባሉትን፣ እነ ማነው የጎንደሩን አርበኛ መሳፍንት፣ እነሱም በሙሉ በብር እንደጠመዘዛቸው ራሱ እኮ ያውቃል። እና ለራሱ ነው የሚዋሸው። እና ከትልቅ ቦታ ሰው መሬት ሲፈጠፈጥ ማለት እስክንድር ነጋ ነው። Politically፣ ሌላ ነገሩን አላውቅም እኔ። ስለዚህ እስክንድር ነጋ ማለት የአማራ ብሔርተኛ group ለአማራ በብሔሩ የመቆም እንትን effort ለሱ ሁሉ እንቅፋት ለመሆን ታጥቆ የተነሳ ነው። በጣም የሚገርም ነው። ይሄ ሰው ከበፊት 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 ጀምሮ አማራን በብሔሩ ጠንክሮ እንዲነሳ፣ በዛ line ላይ ቻምፒዮን የሆኑትን ሰዎች ሲያሳድድ ነው የከረመው። እኔ ብዙ ምለው ነገር የለም፣ ግን ጀነራል አሳምነው ጽጌ በሞተ ጊዜ እስክንድር ነጋ ባህር ዳር ነበር። ምን ነበር የሚያደርገው? Isn't that too much of a coincidence? I'm not saying anything. ግን this is something serious. This is something to ponder upon. ምን ነበር የሚያደርገው እስክንድር ነጋ እዛ አሳምነው ጽጌ በሞተ ቀን፣ I think ሰኔ 15 ባህር ዳር? እንደሰማነው ከሆነ አሳምነው ጽጌ ወጥተህ ተቀበለኝ ምናምን ብለው ሲለው ነበረ እስክንድር ነጋ ይባላል። እና ይሄ አጋጣሚ ነገር ነው። እንግዲህ ለምንድን ነው በዚህ ላይ ዝም ብሎ ሲከነክነኝ የቆየው ለምንድን ነው ያላችሁኝ እንደሆነ፣ በዚህ በኩል ስታዩ ጀነራል አሳምነው ጽጌ የአማራ ብሔርተኛ ጀግና፣ በአማራነቱ የሚኮራ፣ በአማራነታችን መጥተውብናል፣ ከዛሬ 500 ዓመት በፊት በበለጠ ሁኔታ መጥተውብናል፣ ጎበዝ አማራ በአማራነትህ ተነስ ብሎ የሚል የአማራ ኃይለኛ ብሔርተኛ ጽንፈኛ ነበረ ጀነራል አሳምነው ጽጌ። እስክንድር ነጋ ግን አያችሁ ከበፊት ጀምሮ እንደነዚህ አይነት ሰዎችን despise የሚያደርግ ሰው ነው። የፕሮፌሰር አስራትን group ያመሰ እስክንድር ነጋ ነው።
Obviously አሁን ያለውን stand በተለይ ወለል ብሎ ስናየውና የጀነራል አሳምነው ጽጌን ማንነትና የነበረውን አቋም ስንመለከት two opposite people ነበሩ። Of course እስክንድር ነጋ እነኝን ሁሉ ነገሮች ሲያደርግ ራሱን ደብቆ ነው የሚያደርገው እና ይሄ ሰው አደገኛ ሰው ነው። ስለዚህ we need to ከዛ አካባቢ መወገድ አለበት እሱና ተከታዮቹ። እነ መከታው የሚባሉት ሀብቴ ወልዴ፣ ደረጀ በላይ፣ መከታው፣ ማስረሻ፣ አርበኛ መሳፍንት እነኝህ የሚባሉት ይህ ነው we give them a chance ወደ ልባቸው እንዲመለሱ። እስክንድር ነጋ ከብር በተቀር ለአማራው የሚጠቅም ምንም አይነት እንትን የለውም፣ አቋም የለውም። ስለዚህ እነኚህን ሰዎች፣ እነኚህ ተታለው እሱ ጋር ያሉትን ወደ አማራው አካል መልሶ ይህንን ሰው ራቁቱን ማስቀረት ነው። ከዛ አባረው። ከዛ ይሄ ለዚያውም በጣም generous የሆነ እንትን ነው። Generous የሆነ ስለ አማራን ወክሎ መናገሩን ማቆም አለበት። ፋኖን ወክሎ መናገሩን ማቆም አለበት። እንዲያውም ምርጫ መቅረብ የማይገባው ሰው፣ መስፈርት የማያሟላ ሰው ምንድን ነው ሶስት ክላሽ ነው ምናምን አለኝ ብሎ ሲያስቃቸው ነበር። አሁን መጥቶ ምን ይላል? ፍትሐዊና ዴሞክራሲያዊ በሆነ ማ ስለሆንክ ነው አንተን የሚመርጡ ከብርህ ሌላ? እስቲ ምንድን ነው የነበረህ experience ነው ያለህ experience ነው በ military? በምን ምክንያት አንተን ይመርጣሉ? እስክንድር ነጋ በምን ምክንያት አንተን ይመርጣሉ? ፋኖ መሀል የገባኸው የአማራን ብሔርተኛ፣ አማራ ስንጀምር አማራ ስንጨርስም አማራ ብሎ የተነሳውን ፋኖን የዛን ዓላማ ለመቀልበስ ነው፣ ማፍረስ ነው እንጂ ስራ መገንባት አታውቅም። ብዙ ድርጅቶችን መስርተህ ፈርሰዋል። ስለዚህ ይሄ ሰው አደገኛ ነው። ስለዚህ ከዛ አውጡት። ወሬ ብቻ ማውራት ምንም አይጠቅመንም። አሁን ፋኖዎች ወሎ፣ ጎጃም፣ ጎንደር፣ ሸዋ በአንድ ላይ መክራችሁ በዚህ ሰው ላይ መዝመት አለባችሁ። ምንም I don't mince words፣ መዝመት አለባችሁ። ከዛ ማስጠንቀቂያ ስጡት። ተነስተህ መውጣት አለብህ። የአማራውን ትግል አትጠልፍም። የአማራውን ትግል አትጠልፍም። በህይወት ብትኖር ይሻልሃል። ተነስተህ ውጣ ብላችሁ ማስጠንቀቂያ ስጡት። እዚህ ያለው ማን ነው? ሀብታሙ አያሌው ምናምን እዚህ ቁጭ ብሎ ወንበሩ ላይ እንትን ይበል። ስለዚህ እስክንድር ነጋ አማራውን እጅግ ንቆታል። ምንም አያደርጉኝም የሚል ነው። አሁን እየሰራ ያለው በአማራ ትግል ላይ እንደ terrorist ኦች ነው። ትዝ ይላችኋል ኦሳማ ቢንላደንን እነ ኦባማ አድነው እንደያዙት እንደዛ ነው። አድናችሁ መያዝ አለባችሁ ይሄንን ሰው። ምንም እንትን የለውም። በህልውናህና በነፃነት ሲመጣ ዝም ብለህ አታየውም። እከሌ ከከሌ የለም። እሱ ምሕረት አያደርግልም። አሁን እኔ I don't know እውነት ይሁን ውሸት አላቅም። እዚህ እስክንድር ነጋ አስገደላቸው ተብለው የተደረደሩ አሉ። እኔ ምንም እንትኑ የለኝም፣ ማለት ማስረጃው የለኝም። ግን I know እርስ በርስ እያላተማቸው የገደላቸው ያስገደላቸው ሰዎች እንዳሉ አውቃለሁኝ። ይሄ በደንብ በማስረጃ የተነገረ ነገር ነው። ከዛ በላይ ግን በጣም በሚያስፈራ ሁኔታ እዚህ ላይ የተደረደሩ እንግዲህ እንዳልኳችሁ ነው። አንደኛ ፋኖ ኪሩቤል ከጎንደር፣ ፋኖ ሙሉቀን መኮንን ከጎጃም፣ ፋኖ ሰለሞን ዘባህር ዳር፣ ፋኖ ደግሰው፣ ፋኖ መለሰ ታከለ፣ ፋኖ ሻፊ፣ ፋኖ ወንደሰን፣ ፋኖ ውባንተ በደንብ እናውቀዋለን። ፋኖ ናሁሰናይ of course፣ ፋኖ ምስጋና፣ ፋኖ አበባው፣ ፋኖ ተፈራ ዳምጤ፣ ፋኖ አንሙት፣ ፋኖ አብርሃም፣ ፋኖ መልካሙ፣ ፋኖ ላመስግን፣ ፋኖ ኤፍሬም፣ ፋኖ ሀብታሙ፣ እነኚህ ሁሉ እንግዲህ ምትክ የማይገኝላቸው ወገኖቻችን ናቸው። እነኚህን በሙሉ indirectly ለህይወታቸው መጥፋት እንትን የሆነው፣ ምክንያት የሆነው፣ አዛዥ የሆነው እስክንድር ነጋ ነው ነው የሚባለው። እንግዲህ ከዚህ ውስጥ አውቃለሁኝ እነ ማን ነው ፋኖ ውባንተን የሀብታሙ አያሌውም የእስክንድር ነጋም እንትን ፋኖ አይደለሁም ለአማራ ነው የቆምኩት ብሎ መገደሉን አውቃለሁ ባልሳሳት። እና በዛ አይነት እነኚህ ሁሉ ስማቸውን በግል ደረጃ የማናውቃቸው ጀግና ወገኖቻችንን አስጨፍጭፏል። አሁን ደግሞ ከሸዋ ወደ ወሎ ድረስ እየሄደ እያምታታ ነው። እና ምክንያቱም simply እዛ ቁጭ አድርገውታል። አንድ ነገር ቶሎ ካልተቆረጠ በጣም ችግር ነው የሚያመጣው። እንደ cancer cell ማለት ነው። የካንሰር ሴል ካንሰር ይገላል እንላለን፣ ግን ካንሰር የሚገል በሽታ አይደለም። ካንሰር የሚገል በሽታ የሆነበት ምክንያት በዛ ባለበት ቦታ እርምጃ ሳንወስድ፣ ሳናውቀው፣ ስለማናውቅ ማለት ነው። ዝም ብለን ስንተወው ይራባል። Organ ኦችን adjacent organs እንትን ይላል፣ ይበክላል። Lymph nodes ይበክላል፣ metastasized ይሆናል። ከዛ በኋላ it will be too late control ለማድረግ፣ ምክንያቱም የካንሰር ሴሎች በኃይለኛ speed ነው እንትን የሚሉት፣ የሚባዙት። ስለዚህ እዚህ በሽታን መካከልህ አስቀምጠህ የተሻለ ቀን አትጠብቅም። እንዲሁ በምትሃት አይመጣም የተሻለ ቀን። እስክንድር ነጋ እዛ እስካለ ድረስ ልክ በብብትህ ውስጥ ቦምብ ይዘህ እንደምትዞር ሰው ነህ ማለት ነው። It can go off and then limb ማጣት ብቻ ሳይሆን you'll be dead። ስለዚህ ሌሎች ወገኖቻችንን ይሄ ሰው በዶላር ከመበከሉ በፊት ቢቻላችሁ እናንተ በዲያስፖራ ያላችሁ እባካችሁን ገንዘባችሁን አትስጡ። ሀብታሙ አያሌው አሁን ትላንትና ነው ከትላንት ወዲያ ከ3 ቀን በፊት ገንዘብ ሊሰበስብ ይሄድ ነበር። አማራን የሚሳደብ ሰው፣ የአማራን ብሔርተኝነት ሽሩሩ ለማለት፣ አማራ ብሔርተኛ አይደለሁም፣ አማራ ብሔርተኛ አይደለሁም እያለህ፣ አማራ በብሔርተኝነቱ ቆሞ እየታገለ እያለ ምን ብለህ ነው ሄደህ ገንዘብ የምትሰጠው? ምንድን ነው? ጭንቅላታችሁ ላይ ተቀምጣችኋል ልበል። አንዳንድ አማራዎች ፊት ለፊት እየነገረህ እኮ ነው። "I don't give a damn for you" እያለህ እኮ ነው። ምንድን ምክንያት አለ ሄደህ ገንዘብ ለሱ የምትሰጥበት? ምንድን ነው? ትንሽ እንኳን አዙራችሁ አታስቡም እንዴ? ይሄ ለመሆኑ ማሰብስ ይጠይቃል እንዴ? You don't support my cause, I don't support you ነው በቃ፣ that's it። ይሄን ያህል ደፍሮ መናገሩ ራሱ እኮ የትም አትሄዱም ብሎ ነው። የትም አማራ ብትሰድበውም ብታላጋውም ተመልሶ መጥቶ፣ እርግጥ ደግሞ በታሪካችንም እንደምናየው አማራ ስልጣን ላይ አይመጣም ለሚሉ ማን ነው ብርሃኑ ነጋ አይደለም ገንዘብን ስትዘራ የከረምክ? በነገራችን ላይ አሁን የእስክንድር ተከታይም የሆኑት በፊት የግንቦት ሰባት ተከታይ የሆኑት ናቸው። አሁንም እስክንድር ምናምን የሚሉት ይህ የባልደራስ ተከታዮች የነበሩ ናቸው። አሁንም ከእስክንድር በስተጀርባ የቆሙት። ከበፊትም ጀምሮ የአማራን ሕልውና፣ የአማራን በብሔር በራሱ ብሔር በሁለት እግሩ ቆሞ እስከ ስልጣን ድረስ መሄድ የሚለው ነገር ያስፈራቸዋል፣ ያንገፈግፋቸዋል። ዛሬም የግንቦት ሰባት እና of course ባልደራስ ኢትዮጵያኒስቶች በሙሉ ኢትዮጵያ ኢትዮጵያ የሚሉ ነገር ግን ውስጣቸው ምንድን ነው? በኢትዮጵያ ስም አማራውን አታለው በብሔሩ መደራጀቱን abandon እንዲያደርግ የሚፈልጉ ማለት ነው። እና ታሪኩ ብዙ ነው። ስለዚህ ቀልጠፍ ማለት፣ ገንዘባችሁን አትስጡ፣ ዶላራችሁን አትስጡ። ዶላር በመስጠታችሁ የአማራ ትግል ወደፊት እየሄደ አይደለም። አንዳንዶቹ እንደምንሰማው ከሆነ እነ መከታው ምንድን ነው ወደ ስንት ሚሊየን ነው? 6 ሚሊየን ነው። አሰግድ 2 ሚሊየን፣ እነ ዘመነ ካሴ 13 ምናምን ሚሊየን ተሰጥቷቸው እንደነበረ ነው የምንሰማው። ያንን ያህል ብር እያሳቀፍከው ተመልሰህ ደግሞ በል ለነፃነት ሂድና ሄደህ እየተዋጋህ ተሰዋልኝ ብለህ ትለዋለህ። ብር እያሳጨቀው ነው ወይስ እሱ የሚያስበው ያንን ብር ወስጄ ቢዝነሴን ከፍቼ፣ ሚስት አግብቼ፣ ልጆች ወልጄ፣ ናጥጬ ምናምን እንደፈለግኩ ቁርጤን በልቼ ጠጄን ጠጥቼ ነው የሚለው?
ወይስ ያ ብርም ቢኖር የራሱ ጉዳይ ሄጄ እሞትለታለሁ ነው የሚለው? ይሄ ፋኖዎችን ፈተና ውስጥ መክተት ነው። ስለዚህ እባካችሁ ብር አትስደዱ። ፋኖ ከመቼ ወዲህ ነው በዶላር የሚዋጋው? ከመቼ ወዲህ? እርግጥ ነው it could be too late። አሁን በተለይ እስክንድር ነጋ ከዚህ የነ ሀብታሙ ዶላር ቢቋረጥበትም እነ አብይ አሉለት፣ አብሮ ነው የሚሰራው፣ ብልጽግና አለለት። እስክንድር ነጋ ባለፈው እንዳልኩት በአሁኑ ጊዜ በቃ typically ለአማራ የቆሙ ጥቂት ጎበዝ ሰዎች ካልሆኑ በተቀር አብዛኛው ይሄ የጸረ አማራው ከትግሬዎች አንስቶ እስከ ኦሮሞዎች በቃ አማራን የሚጥልላቸው ነው የሚፈልጉት እና በዚህ የተነሳ ከእስክንድር ነጋ ጋር የጋራ እንትን አላቸው እና እርምጃ ወስዳችሁ ቶሎ ሳይራባ፣ የካንሰር ሴሉ ሳይራባ ቆርጣችሁ መጣል አለባችሁ። ይሄ ነው። እስክንድር ነጋ አሁን ታውሯል፣ አይኑ ታውሯል። ስልጣን ነው የሚፈልገው ምናምን። እዛ ሄዶ ራሱ ለመሪነት ምረጡን ብሎ ማለቱ ራሱ እንዴት የሚያሳፍር ነገር ነው። ለዴሞክራሲ ነው መዋጋት የፈለግከው? ሄደህ ጠመንጃ ስጡኝ ወንድሞቼ፣ ከእናንተ ጋር ሆኜ ነው እነኝህን ጸረ ዴሞክራት፣ ጸረ ማነው አምባገነኖችን ልውጋ ማለት እንጂ ሄዶ በሉ መሪያችሁ ልሁን እንዴት ይባላል? አጀንዳ ሲኖር ነው። አጀንዳ ሲኖር ነው። ምክንያቱም ለእስክንድር ነጋ በፋኖ መሪነት ላይ እስካልቆመ ድረስ ፋኖ የሚያደርገውን እንቅስቃሴ control ማድረግ አይችልም። ለምሳሌ ለአሜሪካው ድርድር ፋኖን ለመውሰድ እሱ በዋና ሰብሳቢነት ወይም ደግሞ በመሪነት ካለ እሱ ትዕዛዝ ሊያስተላልፍ ይችላል። እሱ ሌሎቹን ዶላርም አለው፣ ሌሎቹን convince አድርጎ ለእንትኑ ለድርድሩ አሜሪካንን ነው ከአሜሪካ ጋር ድርድር ለማድረግ መሄድ ይችላል። በመሪነት ላይ እስካለ ድረስ። በመሪነት ላይ እስከሌለ ፈላጭ ቆራጩ እሱ አይሆንም። ስለዚህ ሂ ከናት ዳይሬክት የአማራውን ሰራዊት፣ የአማራውን ጦር በፈለገው አቅጣጫ እንደፈለገ ሊመራው አይችልም። Access ኡ የለውም so to speak። ስለዚህ መሪ መሆን አለብኝ ብሎ የሚልበት አንዱ ምክንያት ምንድን ነው? በቃ እሱ ምንም እንትን የለውም። ብቻ ወስዶ ፋኖን አንድ ሆነ አንድ አልሆነ it doesn't matter። አሁን በግድ እኔ ነኝ መሪው ብሎ የሚለው ምንድን ነው? በዚህ የተነሳ ነው። የአሜሪካኑ የድርድር እንትን ስላለ፣ proposal ስላለ እኔ ነኝ ብሎ ሊቀርብ ነው አይኑን በጨው አጥቦ። We won't let him። ምክንያቱም አሜሪካ ራሱ አሁን እስክንድር ነጋ legit በሆነ መንገድ ያልተመረጠ፣ በከፍተኛ ደረጃ የአማራው ሕዝብ የተቃወመው መሆኑን፣ ፋኖዎችም እንደተቃወሙት በደንብ አሜሪካንም ታውቃለች። ስለዚህ ከእሱ ጋር የምታደርገው ድርድር ውሃ የማይቋጥር መሆኑን በደንብ አድርገው አሜሪካኖች ያውቃሉና so they are wise. I don't think they will waste time negotiating with him፣ ምክንያቱም it doesn't stand, it doesn't stand። እና በተረፈ ዋናው solution ኑ ምንድን ነው? እነኚህ ጎጃም፣ ጎንደር፣ ወሎ፣ ሸዋ ፋኖዎች በአንድ ላይ እንትን ብላችሁ ማስጠንቀቂያና የ time ገደብ ሰጥታችሁት within this time እጅህን ስጥ፣ እጅህን ስጥ በሰላም ብላችሁ እንትን ትሉታላችሁ። ከዛ በኋላ either ኮብልሎም ብቻ ከአማራ ክልል ጥሎ ይሂድ፣ አለበለዛ ግን በሚደርስበት ጉዳይ ማንም ሰው ተጠያቂ እንዳይደለ በደንብ አሳውቃችሁ ከእሱ ጋር በብር የተታለሉትን ደግሞ በተቻለ መጠን try to give them another chance ኦ ምናምን ብለው በግትርነት እንትን የሚሉ ከሆነ እነሱም የእሱ እጣ ይደርሳቸዋል ማለት ነው። ይሄ ምንም negotiable አይደለም። እዛ አስቀምጣችሁ፣ እስክንድርን መካከላችሁ አስቀምጣችሁ ቀስ በቀስ ሁላችሁም ትልቅ የማትወጡበት ማጥ ውስጥ እንደምትገቡ አስረግጬ ነው የምነግራችሁ። እና ይህንን ካልኩ በኋላ ትንሽ ስለ ገዱ አንዳርጋቸው ልናገር እና በቃለሁ። ገዱ አንዳርጋቸው መጥቶ ምንድነው ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ይባላል። እንደው እውነቱን ለመናገር ብአዴንን በማስብበት ጊዜ number one ቁንጮ የአማራ ጠላት ብዬ በቃ እንደው ምስለው ገዱ አንዳርጋቸውን ነው። አሁን ገዱ አንዳርጋቸው እንግዲህ አሁን የመጣው ተጸጽቶ አማራን ልርዳ ብሎ አይደለም። No፣ ሌላ ተልእኮ ተሰጥቶት ነው የመጣው። እንዴት ነው የማውቀው ያላችሁኝ እንደሆነ ዝም ብሎ ባለፈው ድርጊቱ የተጸጸተ ሰው ቢሆን የአማራን ሕዝብ ተቀበለውም አልተቀበለውም ይቅርታ ጠይቆ ከዛ በኋላ ከ politics ኡ ገለል ብሎ አምላኩን እየተማጸነ እስከ የአማራው ፍርድ እስከሚመጣብንና እስከሚያገኘው ድረስ ተገልሎ ይኖራል። ነገር ግን አጀንዳ ይዞ ነው የመጣው። በመጀመሪያ ማድረግ ያለበት ምንድን ነው? አብይ አህመድን እያንቋሸሸ እየረገመ መናገር አለበት። አሁን አብይ አህመድን አረመኔ ነው ምናምን ብሎ ሲናገር አብይ አህመድ የማያውቅ ይመስላችኋል? በዚህ መጠን እንደማትጃጃሉ I hope so። አብይ አህመድ ፈቅዶለት ነው። ልክ እነ ዮሐንስ ቧያለው እንደሚያደርጉት ማለት ነው። እነ ዮሐንስ ቧያለው አብይ አህመድ ሲያባረራቸው ይመጡና ይረግሙታል። እኛ ስንቃወመው ነበረ ምናምን ምናምን። አሁን ድረስ እነ ዮሐንስ ቧያለው እስር ቤት ሆኖ አሁን ድረስ የድርድሩን ጉዳይ እያካሄደ ያለ እሱ ነው። እያመቻቸ ያለ እሱ ነው። እነ ፋኖን የሚመራው እነ ዮሐንስ ቧያለው ናቸው። በነገራችሁ ላይ ይህንን ልታምኑ መቼም አትችሉም። የረቀቀ ጉዳይ ነው እየተካሄደ ያለው እና ገዱ አንዳርጋቸው ሲመጣ ሌላ ዝም ብሎ ይቅርታ ብሎ ቁጭ ሊል አይደለም። በመጀመሪያ የአማራን ሕዝብ እንዲማጸን፣ ለምን እንዲቀበለው፣ እንድንቀበለው ማለት ነው። ከዛ በኋላ ደግሞ እውነትም ከአብይ ጋር ተጣልቷል ብለህ እንድትል አብይን ነው ጨካኝ ነው፣ አረመኔ ነው፣ እንደዚህ ነው ምናምን ብሎ አብይን ጭርግድ እያደረገ ይሰድብልሃል። እንግዲህ በሱ ቤት እኛ በእውነቱ በእንዲህ አይነት አካሄድ የሚታለል የሶስተኛ ክፍል ተማሪ ብቻ ነው። በዚህ አሁን ገዱ አንዳርጋቸው በሚናገረው ተታላችሁ ልባችንን የምታደርቁ አላችሁ። እንዲያው መጥቶ እንደው ይቅርታ ካለ እንዲያው እንዴት ነው ይቅርታ ማናረግለት ምናምን፣ ስንቱ ልባችንን ያወርደዋል። ከታሪክ የማይማር ህዝብ። ገዱ አንዳርጋቸው እንደገና አማራን ሊቀብር ነው የመጣው። ያ ባይሆን ለምንድን ነው ይቅርታ ምናምን ብሎ ሄዶ ገለል የማይለው ከአማራው? ለምን? የተሰጠው homework አለ። ስለዚህ አንተን አግባብቶ በቃ ይቅር በለኝ እስቲ ምናምንና let me be your leader፣ ልክ የእስክንድር ሌላው እስክንድር ማለት ነው። ማለት leader ልሁን በሚለው እንትን ማለት ነው። የሚሰሩት ነገር አጀንዳ ሲኖራቸው effective መሆን የሚችሉት፣ influential መሆን የሚችሉት ዝም ብሎ ተራ member በመሆን አይደለም። They have to be on the leadership። እና ይሄ ሰው ማን ነው የእሱን መሪነት? አማራ የገዱ አንዳርጋቸውን መሪነት ያስፈልገዋል? አማራን የማያታልለው ማን ነው? አማራን የማያታልለው ማን ነው? ገዱ አንዳርጋቸው እግዚአብሔር ይቅር ይበለው። የአማራን ርስቶች ፈርሞ የሰጠ ያንን ቪዲዮ ሲያይ ምን እንደሚል አላቅም። አይኑን በጨው አጥቦ፣ መቼም የባንዳ ነገር የቤት ባሪያ ሁል ጊዜ የቤት ባሪያ ነው። ገዱ አንዳርጋቸው አማራ እንዲያሸንፍ አይፈልግም። ፋኖ እንዲያሸንፍ አይፈልግም። ብአዴን እንዲወድቅ አይፈልግም። ለምን? አማራ totally victorious ከሆነ፣ እና አሸንፎ ከወጣ ምን ማለት እንደሆነ ታውቃላችሁ? ብአዴኖችን ተመልሰን እንደገና ፍርድ እናስተላልፍባቸዋለን። እያንዳንዳቸውን አብን አይቀርም። በአጠቃላይ ከመንግስቱ ጋር ተባብሮ አማራን፣ ካለው አስተዳደር ጋር ተባብሮ አማራን በአንድም ሆነ በሌላ መልኩ የበደለ በሙሉ ወደ ፍርድ ይመጣል። ኦሮሙማና ትህነግ ብቻ አይደለም፣ ሌሎችም ይመጣሉ። ይህንን ያውቃል። በ number one ተጠያቂው ደግሞ ገዱ አንዳርጋቸው ነው። እነ ዮሐንስ ቧያለው በምንም አይነት መንገድ አማራው እንዲያሸንፍና ድርድርን እንዲቃወም አይፈልጉም። ወደ ድርድር መጥቶ settled እንዲሆን ነው የሚፈልጉት። ስለዚህ በገዱ አንዳርጋቸው አትታለሉ። ገዱ አንዳርጋቸው የማይረሳውን ቅጣት አማራ ጊዜው በደረሰ ጊዜ ይሰጠዋል። እነ ወልቃይት ጠገዴን ፈርሞ ትዝ ይላችኋል። ተፈራርሞ ማን ወልዱ ነው ምናምን የሚባል ከትግራይ፣ እሱን ቪዲዮ ሳይ በጣም ነው የሚሰቀጥጠኝ። ምን አይነት ሙት ቢሆን ነው ገዱ አንዳርጋቸው? የአማራ አጽመ ርስቶች ናቸው እነኚህ። ደግሞ እንኳን ደስ ያላችሁ ብሎ ንግግር ሁሉ አድርጓል። ይሄ ሰው ነው ተመልሶ መጥቶ መሪያችሁ ልሁን ያለው። ስለዚህ ገዱ አንዳርጋቸው enemy number one ነው። እድል አይደለም የምንሰጠው፣ ፍርዱን ነው የምናስታቅፈው ጊዜው በደረሰ ጊዜ። ስለዚህ በገዱ አንዳርጋቸው ጉዳይ ምንም አይነት ጊዜ አናጠፋም። አሁን በእጃችን ላይ ያለው ትልቁ እንቅፋትና የአማራው ጠላት እስክንድር ነጋ ነው። እሱ ላይ ዝመቱ፣ ዝመቱ፣ አለበለዛ እሱ ይቀድማችኋል። እናንተ ካልቀደማችሁት እሱ ይቀድማችኋል። He's working as we speak። ብቻውን አይደለም። CIA አለ፣ እነ ብልጽግና አሉ፣ እነ ኢትዮጵያኒስቶች አሉ፣ ብዙ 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 ከእሱ ጋር የቆሙ አሉ። ስለዚህ እናንተ ፋኖዎች ዝም ብላችሁ እዚህና እዛ መሮጥ አይደለም። ከሁሉ ይልቅ ዛሬ እንደውም number one ከመከላከያውም ከትግሬውም ከሁሉ ይልቅ እንትን የሚለው መካከላችሁ ሆኖ ሊያፈርሳችሁ እየሰራ ያለውን እስክንድር ነጋን ከዛ አንጠልጥላችሁ በእንትኑ በኮሌታው አንጠልጥላችሁ አውጡት። ያ ትልቅ እንዳውም እንትን ነው፣ ደግነት ነው። ሌላው ቢሆን በቃ ያወጣዋል፣ ይገላግለዋል። አልሰማ ብሏል። አማራን ይንቃል። ከዚህም በፊት እየዞረ የአማራን ድርጅቶች ሲያፈርስ የቆየ ሰው ነው። ስለዚህ ይህንን ሰው ጊዜ እንዳትሰጡት፣ ጊዜ እንዳትሰጡት። አለበለዛ እሱ survive ያደርጋል። እናንተ ደግሞ በነበር የምትወሱ ትሆናላችሁ። በተለይ የአማራው ትግል። ስለዚህ አደራችሁን። I don't know ያስቀረሁት ነገር ቢኖር ያው እድሜ ይስጠን እንመለስበታለን። እንግዲህ yeah፣ አዎ አንዳንድ ቪዲዮዎች ነበሩ ላሳያችሁ የፈለግኳቸው፣ ነገር ግን በተለይ አንዳርጋቸው ጽጌ አማርኛ የወታደሮች ቋንቋ ሆኖ እንዲያገለግል ነው የመጣው ምናምን ብሎ ሲናገር ነው፣ አማርኛ ራሱ ከየት መጣ ሲጀመር ብለው አለመጠየቁ በጣም ይገርመኛል። እነሱ ናቸው ዛሬ እንግዲህ አማራ ትግል ውስጥ የገቡ፣ እነ አንዳርጋቸው ጽጌ ከነ እስክንድር ነጋ ጋራ አንድ አይነት አቋም ነው ያላቸው። እነኚህ ሁሉ ኢትዮጵያኒስቶች ናቸው። አሁን ትግሬውም ኦሮሞውም በብሔሩ ሲያተራምሰን ከረመ። አሁን አማራ እንደውም ለኢትዮጵያ ባለው ፍቅር ምንም የማይታማውና ማን ነው የሚታመነው ብሔር ስልጣን ላይ የወጣ እንደሆነ እንዲሁ ብቻ inferiority complex ስለሚያጠቃቸው ነው እንጂ አማራ የሚታመን ነው። አማራ ስልጣን በያዘ ጊዜ መነሻችንም አማራ መድረሻችንም አማራ ብለን የምንለው ዝም ብሎ ለእንትን ሳይሆን ያ ማለት አማራ ይታገላል። ከዛ በኋላ ስልጣኑን አገሪቷ stable በሆነ condition እስከምትሆን ድረስ፣ ህዝቡ ንቃተ ህሊናው የሚፈለግበት ደረጃ ደርሶ ህዝባዊ እንትን ምርጫ እስከምናካሄድ ድረስ አማራ ስልጣኑን ከማንም ጋር ሳይጋራ ራሱ አገሪቷን ያስተዳድራል ማለት ነው። However long it takes፣ 10ም ዓመት 20ም ዓመት ይውሰድ። ክልልን ማጥፋት አለ። የወያኔን እንትን ምንድን ነው ህገ መንግስት ቀዳዶ መጣልና መተካት አለ። Ethnic federalism አይኖርም። እነ አንቀጽ 39 በሙሉ ገደል ይገባሉ። እነኚህ ሁሉ ነገሮች ህዝቡን በአንድነት በመኖር ስሜት፣ በዛ mentality፣ በዜግነት mentality ኮትኩቶ ከዚህ ከኖረበት ለ30 ዓመት ብሔር ቋንቋ ብሔር ቋንቋ ከሚል እንትን አጉል መፈክር ከዛ ማውጣትና አእምሮውን እንደገና ጤናማ በሆነ ትምህርት እንደገና ማደስና መገንባት ያስፈልጋል። እነኝን ሁሉ ለማድረግ አማራ በስልጣኑ ላይ 100%፣ መሪው ብቻ ሳይሆን ሚኒስትሮች ጭምር አማራን ይህን አማራዎች ያንን leadership ከያዙ በኋላ ያለምንም ጥርጥር ሀገራችን ካለችበት ማጥ ትወጣለች። የሽግግር መንግስት የሚባል nonsense አንሰማም። ፋኖም በታሪክ ወደ ቤቱ ይመለሳል እንደተባለው አይደለም። ፋኖ አዲስ ታሪክ ይጀምራል። ያ የፋኖ አዲስ ታሪክ ምንድን ነው? ተዋግቶ አሸንፎ የሚኒሊክን ቤተ መንግስት ደግሞ መያዝ ነው። አገሪቷን፣ ህዝቡን ወይም ብሔሮችን መግዛት አይደለም፣ ነገር ግን ማስተዳደር ነው። እነኚህ ሁሉ ነገሮች አማራው ብቻውን አገሪቷ stable እስከምትሆን ድረስ፣ ምክንያቱም ሌላ የምታምነው ብሔር የለም። Negative በሆነ የአማራ ትርክት የተበከለ ነው። ሽግግር መንግስት ብለህ ከዚህና ከዛ የምትቃርመው ብሔር የለም። እና እስከተወሰኑ ዓመታት ድረስ ብሔር ሁሉ አደብ ገዝቶ የአማራውን አሰራርና አስተዳደር የሚመሰክርበት ድንቅና ታምራት የሚሆንበት ሰዓት ነው፣ so to speak። እና ይሄ ነው። ስለዚህ አሁን business number one፣ እስክንድር ነጋን አስወግዱ፣ ከአማራ ክልል አባሩ ከነጓዙ በማስጠንቀቂያ። ያለ እንደሆነ ፀጉሩን ላጭታችሁ አስገቡት ለአመታት። እምቢ ካለ ማለት ነው። እድል ስጡት። እምቢ ካለ ከአማራው አይበልጥም። የእሱን ተከታዮችም ደግሞ እድል ስጧቸው። እምቢ ካሉ ደግሞ አብራችሁ እነሱንም ማጎር ነው። ዝም ብላችሁ ትናንሹን ትናንሹን አተያዙ። እና ይሄው ነው የሰማነውን እንግዲህ እናስብበት። ስለ አዳመጣችሁን በጣም አመሰግናለሁ። ሰላም ይግጠመን።